በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከምን አይነት ነገር መላቀቅ እንዳለብህ ታውቃለህ? ብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ ምድራዊ ምኞት ምን ያህል አስከፊ እንደሆነና እንዴት ከዚህ ነገር መውጣት እንዳለብን እንዲህ በማለት ይመክሩናል። ወዳጄ፣ ከምድራዊ ምኞቱ ተላቀቅ። ከምን አይነት ነገር መራቅ እንዳለብህ ታውቃለህ? ከምድራዊ ፍላጎት ከመሳሰሉት ራቅ። ፍጹም የመንፈስ ነፃነት እንዲኖር ከፈለክ ከምድራዊ ምኞቶችህ ተላቀቅ። በእርጋታና በግልጽነት ላውጋ። እጅግ አብዝተህ የምትጨነቅባቸው ልብህን የተቆጣጠሩት ታላላቅ ምድራዊ ተስፋዎች አሉ። እነኚህም ሐሳብን ሁሉ ይቆጣጠሩታል። ብቻህን በምትሆንበት ጊዜ በምናብ ይመጡብሃል። በምተኛበት ጊዜ ህልም ሁሉ ይህ ይሆናል። ልትክዳቸው የማትችለው ነገር ግን የምታውቃቸው ምድራዊ ዓላማዎች አሉ። ተፈላጊነት እንዲኖርህ ትመኛለህ። ስልጣን እንዲኖርህና ኃያል እንድትሆን፣ እውቀትን እንዲኖርህና ስምህ ከጽነፍ እስከ አጽናፍ እንዲናኝ ትፈልጋለህ። በሀብት፣ በምድራዊ ስልጣን፣ በእውቀት፣ በማዕረግና በመልክ ዝና የመሆን ተስፋ አለ። በመኖሪያ ቤት፣ በምግብ፣ በልብስና በሰውነት ደስታን በሚሰጡ ነገሮችም ተስፋ አለ። ዓለም በአንተ እንጂ አንተ በዓለም እየኖርክ አይደለም። ስለዚህ አንተነትህ በዚህ ምድራዊ ተስፋ እየታጠረ ነው። መንፈስህም ከስጋ ፍላጎቶች መራቅን ትመኛለች። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ይመኛልና። ገላትያን ምዕራፍ 5 ከቁጥር 17። እነዚህ ስጋዊ ተስፋዎችና ፍላጎቶች ስኬታማ ስለማይሆኑ ግራ ትጋባለህ። ይህን በእርግጥ ቅሬታን ያመጣብሃል። እነዚህን ነገሮች ሁሉ ትናፍቃለህ፣ ነገር ግን ናፍቆቱ አያስደስትህም። ስለዚህ ለምኞትህ ሁሉ ማስተካከያ ተበጅለት ይሆናል። ምናልባትም ይጠቅሙኛል የምትላቸውን ሰዎች ማግኘት፣ በምኞቱ ዙሪያ የተጻፈ መዛግብት ማገላበጥ ትፈልግ ይሆናል። በዚህም ላይ ታች ስትል ምኞትህን ለማሳካት ትታገላለህ። እንዲሁም ሌላ ዘዴ ልትፈጥር ትችላለህ። ይሁን እንጂ ሳይሳካልህ ቀርቶ በሐሳብና በጥረት ትታክታለህ፣ ከዚያም ትበሳጫለህ። ከዚህ የከፋው ነገር በእነዚህ ምኞቶችና ተስፋዎች ስኬታማ አለመሆን ምክንያት ለከፋ ሕይወት መዳረግህ ነው። እንደምትሰለች አውቃለሁ። አዘንኩልህ። እስከ መቼ ድረስ በምኞት ማዕበል ውስጥ ትኖራለህ? የምትመኘውን ባገኘህ ጊዜ ደስተኛ ትሆናለህ። ይህ ደስታ ስለማያረካ ሌላ አዲስ ደስታ እንድትመኝ ያደርግሃል። ልክ ጌታ ኢየሱስ ክርስቶስ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል የዮሐንስ ወንጌል ምዕራፍ 4 ከቁጥር 13 እንዳለው እርካታ አይኖርህም። ስለዚህ ውድ ወንድሜ ነገሩን በእርጋታ ካንተ ጋር ለመነጋገር ፈልጋለሁ። ዓለሙም ምኞቱም ያልፋል። አንደኛ ዮሐንስ ምዕራፍ 2 ከቁጥር 17። ታዲያ ይህን ቃል ካወቅ ለምን ዓለማዊ ፍላጎቶችን ለማግኘት ትታክታለህ? አንተ ልክ እንደኔ ለመሬት እንግዳ ነህ። ዓለም የሚያልፍበት አንተም የምትጠፋበት ጊዜ ይመጣል። ልክ ከእናትህ ማህፀን ራቁትህን እንደመጣህ እንደዚሁ ራቁትህን ትመለሳለህ። ኢዮብ ምዕራፍ 1 ከቁጥር 21። ዓለምን ከነ ክብሯ ከነ ሀብቷና ከነ ስሟ ለቀሃት እንድትሄድ በመገደድ እንደ ማንኛውም ሰው ወደ መሬት ትወርዳለህ። ከዚያም ከዓለም ያገኘኸውን ደስታ፣ ታዋቂነት ወይም ምንም ይሁን ምን ስጋህን ከሞት ሊከለክልልህ አልያም ስጋን ከሚበሉት ትል ሊከላከልልህ አይችልም። በፍርድ ቀን ከዓለም ሀብትና ንብረት ውጪ በእግዚአብሔር ፊት ትቆማለህ። መልካም ይሁን ክፉ የሰራኸው ስራ እንጂ የዓለም ቁሳዊ ነገር አይከተልህም። ስለዚህ ምኞትህን ተስፋህን በዓለም ላይ በማድረግ መታወክህ ለአንተ ጥሩ አይደለም። ይችን ምድር እሾህና አሜከላን እንዳበቀለችልህ ትዘነጋለህን? ከኛ በፊት የነበሩና ምድር ሊረግጧት የማይገባት የቅዱሳን አባቶችና እናቶች አሰራርና ፈለግ ተከተል። ቅድስናቸውን ያገኙት ይችን ዓለም በመውደድ ሳይሆን በመናቅ ነበር። ሁኔታዎች ሁሉ ተመቻችተውላቸው ሳለ በዓለም ስላሉ ነገሮች ለማንኛውም ጉጉት አልነበራቸውም። አሁንም ምኞት አሉህ፣ መዝገብህ ባለበት ልብህ ደግሞ በዚያ ይሆናልና። ማቴዎስ ምዕራፍ 6 ከቁጥር 21። የስጋን ምኞቶችን ስለተቆራኘ መንፈሳዊ ነገሮች በአንተ አመለካከት ዋጋቸውን ያጣሉ። ይህ የክብር ጌታ እንደተፈተነው አይነት ፈተና ነው። ማቴዎስ ምዕራፍ 4 ከቁጥር 8 እስከ 9። አሁን አስተውል። እነዚህን ነገሮች ብትይዝ በጥሩ ምኞት ያላሰርካት ነፍስህን ብታጣ ጥቅሙ ምንድን ነው? ነፍስህ ነፃነትን ትሻለች። ከስጋ ምኞት ተላቀን የመንፈስ ፍሬ የሆኑትን የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። ገላትያን ምዕራፍ 5 ከቁጥር 22 እንዳለው ብርሃን ዓለም ቅዱስ ጳውሎስ። እነዚህን ገንዘብ አድርገን እንድንኖር እግዚአብሔር አምላክ ይርዳን። የብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ የመንፈስ ነጻነት ከሚለው መጽሐፍ የተወሰደ። ወስብሐት ለእግዚአብሔር።